ሰላም ሰላም፣ ውድ የኢንጆይ ኢትዮ ኢንተርቴንመንት ቤተሰቦች እንደምን ሰንብታችኋል? እንግዲህ ዛሬ ወደ እናንተ ይዤላችሁ የመጣሁት የማይደርሰው ደብዳቤ ከተሰኘው የግጥም መድብሌ ላይ የተወሰደ አንድ ግጥም ይሆናል። የግጥሙ ርዕስ እኔና አያቴ ይሰኛል። ጽዮን መስፍን ነኝ። አብራችሁኝ ቆዩ። እኔና አያቴ። ያኔ ማድጋው አይጎድል በረከቱ ከኛ፣ ሰው አይጨካከን እንኳን ከወደደው ከጠላት ጠበኛ። አለ እንጂ ይሄ ዘመን እርቅ የናፈቀው ወዶ ሳያውቅ ኖሮ ሳይገድል የሚቀብረው፣ ነፍሱን ሸጦ በልቶ ብኩርናውን ለውጦ ተስፋ ቆራጭ ብኩን ማንነቱን ረግጦ፣ መፈተን የማይወድ ለበጎ የሚፈራ ደግሞ እንደዚህ ትውልድ ማን አለ ሰባራ አለኝ አያቴ እጅግ ምርር ብሎ የእሱን ዘመን ከኔ ከፍሎ አነጣጥሎ። እኔም አልኩት የማውቀውን በዘመኔ ድብቅነት ያልጠፈነገው የገባው ስልጣኔ ካልክስ የትውልድ ነው የሚያውቅ ርኅራኄ መስሎ የሚኖር ከሁሉ ፍቅር የሆነው መፍትሄ ብዬ ተናገርኩኝ ግፍግፍ እርግፍግፍ ብዬ እኔም በእኔ ዘመን በእኔው ተገልዬ። እሱስ ልክ ነሽ ልጄ፣ ማንነቱን ሸጦ ከሌላ ተዳቅሎ እንኳን ከነፍሱ ላይ ከስጋው ተቃሎ በምኞት ትከሻ ላይ ዝላው ተዛዝሎ ነቅሎ መጣል እንጂ ማስታመም የማይወድ እርሙን የሚበላ እምነቱን የሚማግድ ማን አለን ሌላ ከእንዲህ አይነት ትውልድ? ዛሬማ ልጄ አንቺም ወግ አውቀሻል፣ በእኛ ተረት ተረት በቁም ተኝተሻል አለኝ አያቴ ከኔ በላይ ምርር ብሎ በአይኑ በማየቱ ይህን ዘመን ረግሞ። አያቴ እንዳላወዳድር ከኋላ ጀምሬ የትናንትን አላውቅ እኔ ያለሁት ዛሬ፣ ይልቅስ ሳንጣላ ባይሆን እናስታርቀው ያንተን ዘመን ከኔ አንክሰስ ላንጠቅመው ብለው ለአያቴ ዘራፍ ዘራፍ ብሎ ሸለለ ፎከረ፣ ያንን የደግ ዘመን በሱ ሂሳብ ቆጠረ። እኮ ከዚህ ዘመን የኔን አንድ ላርገው የጨለማ እብሪት ትምከት ለወለደው ተይኝ ወዲያ ነበርስ ከተባለ ያ ዘመን የኔ ሀገሩን ጠባቂ ባህሉን ጠባቂ በወንድነት ወኔ የሸመገለ የሚከበርበት ጠጉር በጊዜው የሚነጣበት ሳይበረዝ ሳይከለስ ተፈጥሮን ያዩበት በተቸረው አጊጦ ተመስገንን የማይረሳ ላፉ ለከት ያለው ወፍሮ የማይከሳ ላመነው የሚሞት ለቃሉ ያደረው እውነት እስከፈለግሽ ደጉ ያ ዘመን ነው አለኝ አያቴ መገንፈሉ በዝቶ ከኔ ዘመን ተኳርፎ ላይታረቅ ተጣልቶ። 1/09/2013 ከቀኑ 8 ሰዓት ላይ ተጻፈ። እንግዲህ የዛሬው ግጥሜ ይሄንን ይመስላል። ከወደዳችሁት like እና share ማድረጋችሁን አትርሱ። ቤተሰብ ያልሆናችሁ ደግሞ Enjoy Ethio Entertainment የሚለው ቻናል ላይ በመግባት subscribe የሚለውን በመጫን ቤተሰብ እንድትሆኑ እጠይቃለሁኝ። የተለመደው የሚያበረታ comment ኣችሁ እንግዲህ አይለይኝ እላለሁኝ። ለዛሬ ይህን ይመስላል። በቀጣይ ግጥም እስክንገናኝ ድረስ ቸር ሰንብቱ።